ሰላሙ አለይኩም ወራህመቱላህ በረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ዛሬ አንዲት እንግዳ ጋብዣለሁ ማለት ነው አድማጭ ተመልካቾቼ። እንግዳዬ እቺ በፎቶ ላይ የምትመለከቷት እህታችን ናት ማለት ነው። ይህን ቪዲዮ like በማድረግ፣ share በማድረግ ለብዙ ሰዎች እንዲደርስ አድርጉ ማለት ነው። መቼም አታሳፍሩኝም፣ like አታሳጡኝም መቼም ማለት ነው። እና እቺ በፎቶ ላይ የምትመለከቷት እህታችን አረብ ሀገር የነበረች አሁን ወደ ሀገር የተመለሰች ልጅ ናት። እና አረብ ሀገር ስትኖር መስራት አቅቷት ማለት ነው፣ በህመም ምክንያት ወደ ሀገር የገባች ናት ማለት ነው። እና ስትመረመር ሁለቷም ኩላሊቶቿ መስራት አቁመዋል ማለት ነው አድማጭ ተመልካቾች። ስለዚህ ይቺ እህታችን የእኛን እጅ ትፈልጋለች ማለት ነው። እስካሁን ያገኘችው ምንም አይነት ስፖንሰር የላትም ማለት ነው። ያለችው በጭንቀት ላይ ነው። ምንም አይነት የተያዘ ነገር፣ ብር ነገር ምናምንም የለም ማለት ነው። ስለዚህ ሐኪም ቤት ውጭ ሂደሽ እንድትታከሚ ነው የተባለችው። የተባለችው ገንዘብ ደግሞ ከ2 ሚሊየን ብር በላይ ነው ማለት ነው አድማጭ ተመልካቾች። አሁን ቤተሰቦቿ በጭንቀት ላይ ነው ያሉት። ወንድሞቿ ኩላሊት ለመስጠት ወስነው ተዘጋጅተዋል ማለት ነው። ግን ኩላሊትም ግን ሰጥተው ከ2 ሚሊየን ብር በላይ ያስፈልጋል እየተባለ ነው ማለት ነው። ስለዚህ እህታችን የአንዳንዳችንን ኢትዮጵያውያን እጅ ትፈልጋለች ማለት ነው። ስለዚህ ለደጋግ ኢትዮጵያውያን፣ አላህ ለለገሳቸው፣ ሀብት ለሰጣቸው ይሄ ቪዲዮ እንዲደርስ ሁላችሁም share በማድረግ፣ like በማድረግ ማለት ነው እንተባበራት። ከ2 ሚሊየን በላይ ማለት ነው ብሩ። ማን ነው ይሄንን አሁን በዚህ ሰዓት ከየት ይመጣል ይሄ ብር? ስለዚህ ወንድሞቿ ያላቸውን ማለት ነው ካንቺ አይበልጥብንም ብለው፣ እንግዲህ አንድ ሰው ሁለት ኩላሊት ነው ያለው። አንዱን ኩላሊታችንን፣ አንድ ኩላሊቴን እሰጣለሁ ብሎ የወሰነ ወንድም አላት ማለት ነው። ግን ኩላሊቱንም ሰጥቶ ከ2 ሚሊየን በላይ ያስፈልጋል ማለት ነው። ውጭ ሄዳ ነው የምትታከመው። ስለዚህ የማንኛችንም ኢትዮጵያውያን እጅ ትፈልጋለች ማለት ነው። ያለው በብሩ፣ የሌለው በዱዓ። እንደገና ይሄ ቪዲዮ share በማድረግ፣ like በማድረግ፣ በዩቲዩብ፣ በዋትሳፕ፣ በፌስቡክ፣ በተለያየ ነገር በቃ በምትጠቀሙት ነገር share በማድረግ ይሄን ቪዲዮ እንተባበራት ማለት ነው። ልጅቱ በጭንቀት ውስጥ ነው ያለችው ብያችኋለሁ። ይሄ ብር ይጠራ ይሞላል አይሞላም የሚባል ነገር ማለት ነው። እጅግ በጣም አደገኛ ነገር ነው። መቼም ይሄ ህመምን ነገር ታውቁታላችሁ። እናንተም ታማችሁ ቤተሰቦቻችሁንም አሞባችሁ ታውቃላችሁ ማለት ነው። እጅግ በጣም አስቸጋሪ ነገር ነው። ደግሞ ይሄ የመጣ በሽታ እጅግ በጣም አስቸጋሪ የሆነ በሽታ ነው ማለት ነው። አድማጭ ተመልካቾች፣ ሕክምናው እንደዚህ በቀላል የሚገኝ በቀላል አይደለም። ሕክምናው 3 ሚሊየን፣ 2 ሚሊየን በላይ የሚጠይቅ ነገር ነው ማለት ነው። ስለዚህ ይህንን የሚከፍል ቤተሰብ የላትም ማለት ነው ልጅቱ በአሁኑ ሰዓት። በአሁኑ ሰዓት ያለችው በጭንቀት ውስጥ ነው። ከ2 ሚሊየን በላይ ከየት ነው የሚመጣው ብሩ ማለት ነው። ስለዚህ ለደጋግ ኢትዮጵያውያን፣ ለነ ወርቁ አይተነው፣ እነሱ መቼም ብዙ ነገር ሲያደርጉ አይተናል። ብዙ ሀብታሞች አሉ፣ ብዙ ለጋሾች አሉ ኢትዮጵያ ውስጥ። ስለዚህ ይሄ ቪዲዮ እነሱ እጅ እንዲደርስ share በማድረግ፣ like በማድረግ እንተባበራት ማለት ነው። አድማጭ ተመልካቾች፣ ያለውን ሰው ያለውን ያክል ነው ያለውን መርዳት፣ ከሌለው ደግሞ ዱዓ ማድረግ። ይህንን ቪዲዮ ደግሞ ሞባይል የማይጠቀም የለም በአሁኑ ሰዓት፣ share በማድረግ ማለት ነው። Specially አረብ ሀገር ያሉ እህቶቻችን ጥንቃቄ አድርጉ። ይሄ በሽታ እያጠቃ ያለው specially ሴት እህቶቻችንን ነው በአሁኑ ሰዓት ማለት ነው። እዚህ አረብ ሀገር ያለ ህዝብ እንግዲህ ይታወቃል። ብዙ አይነት ብስጭት አለ። ምግብ በብዙ እህቶቻችን ምግብ አይመገቡም። አረብ ሀገር ያሉ እህቶች በብዛት ምግብ አይመገቡም። ይሄ ልፋቱ ጥናት ማለት ነው። ልፋት ነው። ጧት ተነስተው ስራ ነው፣ ማታም ስራ ነው እና ምግብ የሚመገቡበት ሰዓት፣ ምግብ ካልተመገበ አንድ ሰው ውሃ ደግሞ አይጠጣም። ውሃ ካልጠጣ ደግሞ እንደዚህ አይነት በሽታ እየተከሰተ ነው ማለት ነው በአሁኑ ሰዓት። ስለዚህ ጥንቃቄ አድርጉ እህቶቻችን፣ ጥንቃቄ አድርጉ። እጅግ በጣም እናንተ 10 ዓመት፣ ከ15 ዓመት፣ ከምናምን ዓመት በላይ ብትሰሩ እዚህ ሀገር እንደዚህ አይነት በሽታ ላይ ተወደቃችሁ በምንም በምንም ሕክምናው በጣም ነው የሚከብደው ማለት ነው። ስለዚህ ብዙ እህቶቻችን እየተጠቁ ያሉት በዚህ በሽታ ነው ማለት ነው አሁን ሰዓት። ስለዚህ ጥንቃቄ አድርጉ።
ይሄንን ቪዲዮ like አድርጉ፣ share አድርጉ። አድማጭ ተመልካቾቼ ለእህታችን እንድረስላት። መጪውም ኢድ ነው፣ ዘካተል ፍጥር ነው። ስለዚህ ለሀብታሞች እንዲደርስ፣ ለሀብታሞች ቀላል ነው ለነሱ ማለት እኔ 2 ሚሊዮን 3 ሚሊዮን ለነሱ ቀላል ነው። ዝም ብለው ሲረጩት እናየዋለን። ለአርቲስቶች ዝም ብለው ላልሆነ ነገር ላይ ሲረጩት ይታያል ማለት ነው። ለሆነ ስፖንሰር ነገር ዝም ብለው ይረጩታል ማለት ነው። ይሄ 3 ሚሊዮን እነሱ 5 ሚሊዮን ምናምን ነው የሚሰጡት፣ እያየናቸው ነው ማለት ነው። 4 ኪሎ ቤተ መንግስት ለመግባት 5 ሚሊዮን የከፈሉ አሉ ማለት ነው። እራት ግብዣ ማለት ነው። ስለዚህ ይሄ ደግሞ ህይወት ስለሆነ እችን እህታችንን እንታደጋት ማለት ነው። Share እናድርግላቸው፣ ይደርሳቸዋል መቼም ኢንሻአላህ በአላህ ፍቃድ። እነዚህ ለጋሾች ሀብታሞች አይተው እንደው እንዳላዩ ላሽ ካላሉት ይደርሳቸዋል ማለት። ስለዚህ እናንተ የሚጠበቅባችሁ ብር የሌላችሁ ልጆች ቪዲዮ like፣ share በማድረግ ማለት ነው እንተባበራት። በተለያየ social media እየቆረጣችሁ ይሄን ቪዲዮ ማለት ነው share አድርጉ። ምንም ችግር የለም። በዩቲዩብ ቻናላችሁ ሁሉ ጫኑት። ብር የሌላችሁ ልጆች በቻናላችሁ ጫኑት። እናንተም ተባበሯት ማለት ነው። ያው ትብብር ነው፣ የእርዳታ ጥሪ ነው ይሄ ማለት ነው። ባገኛችሁት social media ሁሉ share በማድረግ ለእህታችን እንድረስላት ማለት ነው። አድማጭ ተመልካቾቼ እና አታሳፍሩኝም መቼም share እንደምታደርጉ like እንደምታደርጉ አታሳፍሩኝም። እዚህ ላይ አቆማለሁኝ። ሰላሙ አለይኩም ወራህመቱላህ ወበረካቱ።